ይሄ ሃይላንድ ሙሉ የምገለብጥ።
ባለ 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 በፈጣሪ በፈጣሪ፣ አንቺ ሳታስቢው አሁን እኔ እያየሁ ስለሆነ ይቀራል። ይኸውልሽ ላስረዳሽ፣ ላስረዳሽ፣ ወላሂ ላስረዳሽ።
ከረፍት ዝም ብለህ ነው።
ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት። አላህ ቀጥላለው የጀነት መንገዱ ተስማሙ ስላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? እኛ አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። እንዲሁም እንግዲህ አረፋ አመት ባለው ማለት ነው። በዚህ አጋጣሚ አሼ ቤት አለ ስራ እስከሚመለስ ድረስ እና አሁን በዚህ አጋጣሚ ማለት ነው ትንሽ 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 ላበሳጨው ነው። ትንሽ ሳይሆን ቢያንስ አቅሜ ቢችለውን ሁሉ አድርጌ አበሳጨዋለሁ። ስልክ እየጎረጎረ ነው፣ ትንሹን ሰማ አድርጓል። እና ሄጄ ምን እንዳድርጌ ምን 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 አድርጌ እንደማበሳጨው አብረን የምናየው ይሆናል ማለት ነው። አውቄ ከሱ ጋር ጀዋል እንደሚያይ ሆኜ ምን እንደማደርገው ተከታተሉ። ሰማውን አውጥቼ አበሳጨዋለሁ። አውጥቼ እዛው ጥልበታለሁ። ከዛ በኋላ እንዲህ ነጫነጭ አደርጓለሁ። እሺ።
አንቺ እንጂ የሚጠቀመው አንቺ ዋሲሆን እንትን ነው እንጂ ቅድሙ ሲሆንም እንደ አልጨረስኩትም።
እንካ አንተ በቃ ስርዓት ማዘዝ ነው አይደል? እንካ ጠጣ። ክፈችው። ውሃ ሳትጠጣ።
አይ አይ ቀዝቃዛ።
አዎ አዎ፣ ቀዝቃዛ ውሃ። ምን እያየህ ነው? እስኪ እኔም ካለ ላላ በኋላ ትጠጣለህ። መጀመሪያ እንጨርስ አይሻልም? ምን እያየህ ነው?
ሸብካ ክፍት ነው ግን አይገባም።
ጥሩ ነው። ታዲያ እንኳንም አልገባም። ምን ያደርግልሃል?
እንዴት ምን አደርግልሃል? Data
አሁን ኢድ ብለህ ቤት መተህ ማሳለፍ ትተህ አንተ ደግሞ የሸበካ ውስጥ ገብተህ ዝም
ይኸው እየዞረ እኮ ነው እንደምታወሪው።
በቃ አትያዛ ሞባይሉ። ምን ያደርግልሃል?
አንቺ ሄዶ እኮ ነው ስንት ነገር ሀገራችን በየቦታው
በቃ አስቀምጠው አስቀምጠው ከኛ ጋር ሁን፣ ከኔ ጋር ሁን። በቃ እንደዚህ ሁን፣ ቁጭ ብለን እናውራ ምናምን።
ወላሂ ዛሬ እንዴት ነው ሸባብ ሸባብ አጫውተሽ አንቺ እኮ አጁዘ ነሽ።
ነአም።
ወላሂ ተንብሬ ነበር። አንቺ ቃል አይገባሽም። አጁዛ ማለት ምን ማለት ነው?
ተሳደብካ። ለአንተ ብቻ ነው አረብኛ የምታውቀው።
ስድብ አይደለም።
አጁዛ ማለት ሽማግሌ፣ አሮጊት፣
አይደለም። ለቁም ነገር ያበቃ ሰው ማለት ነው። ፍሬ የተካ አገልግሎት ላይ የዋለ ሰው ማለት ነው።
እና እኔ አለኝ ያ ሁሉ እኔ ሁሉ ያ ሁሉ አለ።
አልሐምዱሊላህ። ስንቱ ቆሞ ቀራለ፣ ስንቱ ህልሙ ከህልሙ ያልተገናኘ ስንት አለ። አልሐምዱሊላህ። አንቺ ይኸውልሽ እኔ በመሆኔ አንዴ እኔ ጀግና የአሙሪ አባት የሁለት ልጅ አባት አደረኩሽ።
የሁለት ልጅ አባት የት አለ አንዱ? የት አለ አንዱ?
እንዴት የት አለ?
አሙሪ ሌላ የት አለ አንዱ?
እንዴት የወለድሽውስ?
የሁለት ልጅ አባት አሙሪ አልክ።
እና አንድ ነው የወለድሽው?
አንዱ ስሙ ማን ነው?
አሚና።
አሚና። አይ ሀሳብ ጥሩ ነው።
ስለዚህ አሁን ቀልዶን ተይውና ማለት ሶፊ ቀዝቃዛ ውሃ ካለ ስጪ።
ዝም ጠጣ።
በእናትሽ መጀመሪያ ቀዝቃዛ ውሃ አምጪ።
እሺ ቆይ ይሄንን ለራስህ ፈልጓለሁ። የሞቀ ነው እንዳልነካው።
ፈጣሪ ይቅር ይበለኝ። በዚህ አስገቢ ተኝቼ ለመጠጣት ይመቻል።
ለወላ ተኝቶ መጠጣት ሀራም ነው።
እሱ አቃሉ ይቅር ይበለኝ እኮ ዱዓ አደረኩ።
ይቅር በለኝ። ተነስ ጠጣ።
አይ ሶፊ በዚህ አድርጊው።
ያ ተነስ ጠጣ።
አይ አበዛሽ አንቺ ፊት ሲሰጥሽ በዚህ አድርግ። አልጠጣም።
አጠጣ እንካ ጠጣ።
በእናትህ በእናትህ ወላሂ ይኸውልሽ መቀመጥ አቅቶኝ እኮ ነው።
ካልሆነ ወይ ነግሬሃለሁ። ያ ጉም
ሶፊ ሶፊ እንከባበር። ወላሂ እነግርሻለሁ። አሁን በዛ አድርጊው ለመጠጣት ስለሚመች ነው።
ወላሂ ተነዚያ እንካ።
ምን አለ አሁን ሰው እንኳን ባህር ላይ ተኝቶ ይጠጣል እንዴ?
ጉም اشرب ሀራም።
በዚህ አንቺ እሺ፣ በቃ አልጠጣም። አስቀምጪ ነይ።
لا لا قوم قوم اجلس ንቃ።
አንቺ እኮ ፊት ሲሰጥሽ ወላሂ እንደዚህ እንደ ጨነ እንደ ህፃን ነው የምትጨማለቂው።
ተነስ ጠጣ።
እሺ አልጠጣም። አስቀምጪው፣ ሲፈልግ እጠጣለሁ። አሁን ስልክ እንዳሳብ ደብደብ ጀዋል።
ነዋ።
ተነስ ጠጣ። እዛ ጋር ሄደህ አምጥታ።
እዚህ አድርገው።
እግሬን ሰብራው ነበር እኮ።
እና ውሃውን አምጪ እዚህ አድርጊው ሲፈልግ ጠጣለሁ።
እሺ በዚህ ሲመቻል
ባላንድ በሱም ብታደርግ አሪፍ ነው።
በዚህ ይመቻል። ይሄ ምን ብታደርጊው ሙሉ እኮ ነው። ይመቻል።
ቀዝቃዛ ነው።
አዎ ከፍቼ ልስጥህ።
ቀዝቃዛ
በጣም ይመቻል። ተኝተህ መጠጣት
ቀዝቃዛ ነው፣ ሙቅ ነው።
ይመቻል። ተኝተህ መጠጣት ይመቻል።
ምን ያምሻል አንቺ
እሺ ምን ሆንኩኝ?
ምን ሆነሻል? ለምን ትደፊብኛለሽ?
እና ለምን ተኝተህ እጠጣለሁ ትላለህ?
ምን ችግር አለው ተኝቼ ቢጠጣ?
ለምን ትጠጣለህ? እንዴት ነው ጠይቅ። ዋው ተመቸህ?
ተመችቶኛል። ዞር በይ፣ ዞር በይ።
ተመችቶሃል?
አዎ፣ ዞር በይ። ወላ እንዳትጨርሺው ደክሞኛል ለራሴ።
ስታሳዝን አትቆጣም? ውሃ ፈሰሰ በኋላ ትጠጣለህ።
ደግሞ ሙቅ ነው።
ደግሞ አይኔ ላይ ገባ ውሃ።
ወላ አቃጠለኝ። ቆሻሻን አስገባሽ ነው።
ቆሻሻ አይደለም።
እንዴ አንቺ ተኝቼ ቢጠጣ ምን ችግር አለው? ውሃ አስደፋል አሁን።
ወይዮ ምን የኔ ምስኪን ሶሪ፣ የምር አይኔ ላይ ገባ። ይቅርታ።
ወላ አይኔን አቃጠለኝ።
ማለሽ ማለሽ
ሳሙና ነው እንዴ የኔ ቆንጆ? ችግር የለም።
ለቀቀ።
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 እሺ ይሄን ጀዋል እናስተካክል።
እናስተካክላለን። አንተ እባክህ ጀዋልም እኔ ነኝ የማየው።
ለምንድን ነው data የማይከፍተው ነው?
አይቻልም። የለም ጀዋል አስለቅም።
ለምን አይከፍትም?
አንተ የምታየው ጀዋል የለም።
አሁንም ተኝቼ ቢጠጣ
እሰይ ጉድ።
ውይሽ ጣብሎ በያሽ ቀርጫት። አይ ህፃን አደረግሽኝ እኮ ጣ ጣ አድርግሽ።
እንዴት ነው ቤት መታ አበሳጨዋ አበሳጨዋ። አይዋ።
ጤናሽ እንዴት ነው? በተረፈ?
እንዴት ነህ የእኔ ቆንጆ? አትበሳጭም እንዴ?
ማታ ስላለብን መበሳጨት
ውሃ አፈሰስኩብህ፣ ያኔ ሞባይል ወሰድኩብህ። ልትተኛ
ሞባይሉ መጀመሪያ አልሰራም ብሎኛል። እና አንቺ እኮ ውሃ ደፋሽብኝ ማለት አያበሳጭም፣ ችግር የለውም።
ዋና በል።
የፍቅር መግለጫ ነው ምንድን ነው የሚባለው?
አትለኝም።
በስ አናደሽኛል። ምክንያቱም ውሃ ደፋብሽ ጥሩ አይደለም።
አይ እኔ ማሳዘንከኝ ግን አይኔ ላይ ስለገባ እንጂ ተኝቼ እጠጣለሁ ብለህ ያንን ተኝተህ መጠጣትህ በጣም አበሳጭቶኛል።
ደግሞ እና ውሃ ደፋሽብኝ ብዬ ሀቃቅ ዘራፍ ልበል እንዴ? እኔ ቆንጆ።
እና ተነስተህ ለመጥፋት አትሮጥም? ተነስተህ ለመጥፋት አትሮጥም?
ለምሳሌ
ወላሂ አይኔ በሙሉ ገባ።
ወላሂ ደነቅሽ።
ደግሞ እኮ ወላሂ እኔ እኮ ወላሂ አስተያየት አድርጌልሃለሁ። ደግሞ ከኋላ
ወላ አንቺ ሙቅ ነው ወላሂ ይቅርታ። እኔ ቅር እያለኝ ነው። ይሄ ደግሞ ተወልጄ ነው ወላሂ። በስ አያናድም።
ተናድጃለሁ። ይሄ ሃይላንድ ሙሉ የምገለብጥ
ባለ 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 በፈጣሪ በፈጣሪ አንቺ ሳታስቢ አሁን ይሄ እኔ እያየሁ ስለሆነ ይቀርብ። ይኸውልሽ ላስረዳሽ፣ ወላሂ ላስረዳሽ፣
ከረፍት አንደርስም ብለህ ነው።
ላስረዳሽ። አንቺ አስቢ፣ ይኸውልሽ አንቺ ማለት ነው እኔ ሳታስቢ ነው የደፋሁብሽ። አሁን እኔ እያየሁ ስለሆነ ውሃ ወላሂ ቀዘቅዘኝ። ይሄ ተልጅ ነው አልችልም ወላሂ 3 ቀን ነው የሚቀዘቅዘኝ፣ አንድ ቀን አይደለም።
ወይኔ ፊት ምን እንዳስመሰልከው ወላሂ ይሄን ሁሉ እለቅብሃለሁ። ጠብቅ፣ እኔ ማለት አንስቼ ነው የምለቅብህ።
እንዴ እንዴ ምንድን ነው?
እዚህ ጋር ማለት ነው ወላሂ የሚያስጠላው ነገር እሱን አበሳጫለሁኝ ብዬ ባለኝ አቅም እዚህ ጋር ሞባይል ሻገልኩኝ።
እየሰራ ነው እንዴ?
ግን የሚገርመው ነገር ደግሞ እኔ ነኝ ውሃ በውሃ በሚገርም ሁኔታ በተላጃ የወጣ ውሃ ወላሂ ለሱ እንኳን ለምን ያኔ ከእንቅልፉ ቀስቅሼ ለምን እዛ አጀዋለሁ በማለት ያው በዛ አጀውም ባበሳጨውም የሞቀ ውሃ ነው ያፈሰስኩበት። አይኔ ውስጥ ሳይቀር ነው ያስገባው። ሰካራም አስመሰለኝ እኮ አቃላ አይኔ።
አንቺ ከየቱ ጋር ወሬ ጀምረን ነው የቀዳሽው?
ከመጀመሪያ።
እንዴት ነው ጀምረን?
አንተ ጋር ከመጣሁባት ሰዓት ጀምሬ። ምን ተሰማ?
ውሃ አምጪ ካልኩሽ ሰዓት ጀምረሽ?
ተናደድክ? አዎ እ
ምን አውርቻለሁ?
ያው ምን ማታወራው አለ?
አስቀያሚ ወሬ አላወራንም።
ግን ብልጠት የሚገርም ነው።
እንዴ?
ዝም ብለህ ብለህ ለቀክብኝ ውሃ።
እንግዲህ የምር እየሰራ ነው በኋላ።
ቡናው እየሰራ ይኸው።
አንቺ ባለጌ ነሽ። ባለጌ ባለጌ።
ደግሞ ደግነቱ አንተም አይን ላይ ነው ያስገባው ውሃውን።
ሚስጥር ልታወጪ ነው እንዴ? ምን ብለሽ ነው የሸገርሽው ካሜራውን? Prank ልታደርጊ?
አበሳጭሃለሁ ብዬ መጥቼ ነበር፣ ግን አንተ በሳጨ ማናደኝ።
ላ እኔ አልበሳጨም። በተለይ normal አሁን ባልና ሚስት ሆነው እንደዚህ ቢቀላለጡ አሪፍ ነው። አብዛኛው ሰዎች አሁን የሆነ serious serious ነው ባልና ሚስት ሲባል ሆነ እንደዚህ መቃለድ፣ ውሃ ብደፋበት ወይም ምግብ ላይ ጨው ብቻ ብታደርግ ወይም ደግሞ ሚጥሚጣ ብቻ አድርገህ ብትሰጥ ብታቀርብለት የሆነ መሳቂያ ሪስ መክፈቻ ይሆናል እንጂ አያኮራርፍም። እንደኔ ከሆነ ማለት ነው። የተበላሸ ምግብ ሳይሆን በሱ ቦታ ለምሳሌ ሚስት እንደኔ ከሆነ ሚስት ለባሏ ስታጎርስ የሆነ ሚጥሚጣ ቃሪያ ነገር የሆነ ነገር ብቻ ፈገግ የሚያስብል ነገር ማጉረስ አለባት ብዬ አምናለሁ። ፍቅራቸው እየጨመረ ይሄዳል። አሁን አንቺ ላይ ውሃ ስትደፊብኝ ቅር አላለኝም። በተለይ የሆነ ባለፈው ግን በተኛሁበት ውሃ ደፍተሽ አበሳጭተሽኛል። ከዛ ውጭ እንደዚህ ቁጭ ባልንበት እንኳን ውሃ በዚህ ልብስ ራሱ normal ነው። በማንኛውም ልብስ ለምሱፍ አይሆንም እንኳን ነው ዱቄት በጥብጠ ራሱ ብትገለብጥ እኔን አይከፋኝም። ምክንያቱም የምታጥበው እሷ ናት። በተረፈው ደግሞ የሆነ ጫወታ ስለሆነ ደስ ነው የሚለኝ እና አጋጣሚ ግን እኔ ሳላስብ ቀዝቃዛ ውሃ ደፋሁባት። የእሷን እንደውም ከባድ የእሷ ሙቅ ውሃ ነው ደፋችብኝ። እኔ ግን ወደ ቀዝቃዛ
ምክንያቱም እኔ ነገር ፍለጋ ነበር የሄድኩት እና ቀስ በቀስ ስላበሳጨው ፈልጌ ነበር።
ለምን አትበሳጭም ስትይ እሷም እንደማትበሳጭ ላሳያት አያበሳጭም ብዬ ነው ደፋሁት።
በስ እሱን ላበሳጭ ብዬ ስለተነሳሁኝ እሱ ደግሞ ውሃውን በኔ ጋር የበለጠ አበሳጨኝ። ወላሂ
ራሷን አበሳጨኋት። እንደውም ተልጅ ውሃ ደፋሁባት እና በጣም
እና ውድ ቤተሰቦቻችን
Same same ነን። እኔም አልተበሳጨሁም። እንደውም እሷ ያላሰበችው ገጥሟታል። እሷ ተንኮል አስባ እኔ ምንም ሳላስብ ቀዝቃዛ ውሃ ትንሽ ስጠጣ የተረፈውን ደፋሁባት። ለምን አትበሳጭም ስትል እንደማትበሳጭ ስለማውቅ አሳየኋት።
ተንኮል ነበር አሰብኩት፣
እንደዚህ አይነት ባልና ሚስቶች normal ቪዲዮ ባሰሩ ሞክሩት። እንደዚህ የሆነ ፈገግታ ፍቅር ይጨምራል እንጂ አያቃይማችሁም ብዬ አስባለሁ።
በነገራችን ላይ አይበሳጭም አውቃለሁ እንጂ ከስራ ስለመጣ ስለደከመውም አልተኛም። በዛ ምክንያት እንደዚህ ሳደርገው ይበሳጫል ብዬ ጠብቄ ነበረ፣ ግን አልተሳካልኝም። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ
ታፍራለች። ስሚኝ።